በሉ ሁላችሁ ድገሙት፣ አሁንም ድገሙት። አንዳንድ ሰዎች ይገርሙኛል። ምንድን ነው ማርያም ማርያም ማለት ትንሽ አልበዛም ይላሉ። ስለ ጌታ ዘምሩ እንጂ። አንዳንዱ ደግሞ balance ያደርጋል፣ እንደ ደረጃ መዳቢ ሁለት ስለ ጌታ አንድ ስለ ማርያም ይላል። መድቦ ነው የሚዘምረው። ለጌታ እልል በሉ ይልና ደግሞ ለማርያምም እልል በሉላት። በመዋጮ ልታ የምትከብር ይመስላል። እና አመስግኖ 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 የሚደክመው የሚመስለው ሰው አለ። ገና ምንም ሳንል ማለት ነው። ስለ እመቤታችን ስለ ማርያም ምስጋና በዛ፣ ትምህርቱ ስለ ማርያም ብቻ ሆነ። ማርያም ብቻ ልክ ክርስቶስን ትሸፍነዋለች፣ ትከልለዋለች። የነገረ ቅዱሳን እመቤታችን ጨምሮ ጌታን ይሸፍነዋል ብለው የሚያስቡ አሉ። በነገራችን ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ማስተማር መዘመር ክርስቶስን ይሸፍነዋል ብሎ መናገር በራሱ ክህደት ነው። በራሱ ክህደት ነው። ክርስቶስን እንደ መካድ ነው የሚቆጠረው። ለምን? ክርስቶስ የሚሸፈን አምላክ ነው? የሚሸፈን ነው። አንተ የሆነ ነገር ስታይ ቴሌቪዥን ሊሆን ይችላል፣ አስተማሪ ፊት የሆነ ነገር ስትጽፍ አንድ ሰው ሲቆም ጋረድከኝ ትላለህ። አንተ መሸፈን ትችላለህ። ማን ነው የሚሸፍነው ክርስቶስን? የሚሸፈን አምላክ ነው እንዴ? ሲጀምር ፀሐይን መሸፈን የሚችል ሻማ ኬት ይመጣል? ፀሐይን መሸፈን የሚችል ነገር የት አለ? እንዴት ነው የምትሸፈነው ፀሐይ? በጭራሽ ፀሐይ ፀሐይ ናት። ክርስቶስም ክርስቶስ ነው፣ የዓለም ብርሃን ነው። ማንም ሊሸፍነው አይችልም። ፀሐይ፣ ጨረቃ ተከባብረው ነው የሚኖሩት። ጨረቃ ከፀሐይ ብርሃን ትወስዳለች። ምንም ብትተልቅ ብትገዝፍ፣ ምንም ሙሉ ብትሆን ጨረቃ ፀሐይን ልትሸፍን አትችልም። የጨረቃ ግርዶሽ የሚባል ነገር የለም። የፀሐይ ፀሐይ ናት ልትሸፍነው የምትችለው። ጨረቃ ፀሐይ ልትጋርድ አትችልም፣ በጭራሽ አትችልም። መሸፈን ትንሽ ነጥብ ሆና ልትታይ ትችላለች። እንዴት ነው ክርስቶስን ቅዱሳን የሚሸፍኑት? እንዴት ይሸፍኑታል? እንዴት እመቤታችን ቅድስት ድንግል ማርያም ክርስቶስን ልትሸፍነው ትችላለች? ክህደት ነው። እንዴት ይሸፈናል? የሚሆን አይደለም። የእንቁራሪቷ ማን የዝሆኑና የትንኟ ነገር ነው። ዝሆንና ትንኝ፣ ትንኟ በዝሆኑ ጆሮ ዝም ብላ ትጮኻለች። አላስቀምጣለችው እዚህ እያለች ጆሮውን ወደዚህ ቢያደርግ በኩምቢው ለመከላከል ቢሞክር አቃተው እና ምን አድርጊ ነው የምትይኝ አላት ትንኟ። አይ ዝናቡን በእርሶ ጆሮ ውስጥ ስላሳለፍ እንደው ዝም ብዬ ብሄድ መንፈሶ ይቀየመኛል ብዬ ነው ሳላመሰግኖት አለችው ትንኟ፣ ድፍረቷ ማለት። እኔ ጆሮ ውስጥ አላት። አዎ እኔ ስትገቢ ስትወጪ አላቅም። ስለዚህ ዝም ብለሽ ሂጂ አታስቸግሪኝ። አንዳንዱ እመቤታችን ራሷ የማታውቀው እመቤታችንን ማመስገን በዛ ይላል። የእሱ ምስጋና ትቀበለው አትቀበለው ሳያውቅ ማለት ነው። ሌሎች ሊቃውንት በምንና በምን እንመስልሻለን አመስግነው መስለው ዘምረው ሳይረኩ ጠብ ሳይል ማለት ነው። ያንቺን ክብር፣ ያንቺን ቅድስና፣ ያንቺን ንጽህና በምንድን ነው የምንመስለው? እንዴት አመስግነን እንጨርሰዋለን?